السلام عليكم ورحمة الله وبركاته። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር الحمد لله رب العالمين ደህና ነኝ። ቻናሌን subscribe፣ share፣ like በማድረግ እንዲሁም ያላችሁን አስተያየት በ comment ላይ አሳውቁኝ። እኔም profile ኣችሁን በመጫን ወደ ቤታችሁ እየተቀላቀልኩ አብረን እናድጋለን። እና ደግሞ ስትገቡ like እና ቪዲዮዬን እንድትመለከቱልኝ፣ ምክንያቱም ሰዓት ግድ ይላልና ለአዲስ YouTuber በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት በተለይ በአረብ ሀገራት ላይ ስንቶቻችንን እንደምናየው ብዙውን ጊዜ ቤት ላይ ሮቶ እንደኛ እንደ ኢትዮጵያውያን ወይም እንደ ሌሎቹ በብዛት የአፍሪካ አገር ማለት ሊቻል ይሆናል ጣራ ላይ የሚሰቀሉ ሮቶዎችን እንጠቀማለን። እና ነገር ግን እዚህ ደግሞ እኔ እስከማውቀው ድረስ ማለት ነው ኢማራት ላይ እኔ አላየሁም። ጣራ ላይ የተሰቀለ ሮቶ አላየሁም። ጣራ ላይ የሚሰቅሉት የ AC ማሽኖችን ነው እንጂ ማለት ነው። እና እንደምታዩት እኔ በጣም ነው የገረመኝ። በጣም በጣም አስባችሁታል። ከዚህ ውስጥ ነው እንግዲህ ስንቶቻችንን እህቶች ኢጃዛ ቤት ላይ የግዥ ውሃ የምንጠቀመው፣ ስንቶቻችንን ሻይ የምናፈላበት፣ ስንቶቻችንን ምግብ የምንሰራበት። በዚህ ግን እንደምናውቀው የምንሰራበት ቤት መዋጠንም ሆነ የሌላ ሀገር ዜጋም ሆነ እኛ በስራ የምናገለግላቸው ሰዎች ይህንን ነገር ለምግብም ሆነ ለመጠጥ አይጠቀሙትም። አይታችሁ እንደሆነ እሽግ ውሃ ነው እየተገዛ፣ ባለ 20 ሊትሩ 18 ሊትሩም አለ በ company ደረጃ የሚከፋፈለው እያዞሩ፣ እንደገና በሌትርም ደረጃ አለ የሚገዛ ለምንጠጣው። አዎ፣ ብዙዎቻችን ኢጃዛ ቤት ላይ ለሚጠጣ እንገዛለን። ብዙዎቻችን በሚባል ደረጃ የቧንቧውን ውሃ ማንም አይጠጣም። እጁ ላይ ሳንቲም ያጣ መቼም ምንም አይደረግም። ምክንያቱም ስራ ስንፈታ ብዙ ነገር ስለምናሳልፍ ማለት ነው። ነገር ግን ይሄ በሻይ ማፍላት በምግብ መስራት ዙሪያ እሽጉን ውሃ ኢጃዛ ቤት ላይ አንጠቀምም። እውነት ለመናገር ማለት ነው። ይሄ እንደምታዩት ነው ቆሻሻው በጣም። ባለፈው እንግዲህ ጎርፍ ሞልቶት ነበረ ታውቃላችሁ። እኔም ለቀቄላችኋለሁ ሰፈራችንን በሙሉ ቤታችን ሳይቀር ለሳምንት ለቀን ነው የተመለስነው ማለት ነው። ተጥለቅልቆ ባህር ሆኖ ማለት ነው። እና በዛ ምክንያት ይሄ ነገር ውሃ አገልግሎት አይሰጥም ነበር። ከጎረቤት ነበረ ተስቦ፣ ይሄ የምታዩት ቢጫ ጎማ ከጎረቤት ተጠላልፎ ከዛ ነበር ወደኛ የሚመጣው ማለት ነው። እስከ ዛሬ ድረስ እንግዲህ ዛሬ 17 ነው እንግዲህ እና ከ15 ቀን ከ20 ቀን በፊት ነበረ ዝናቡ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ በጣም ቆሻሻ ነው እህቶች፣ በጣም። እኛ ኢትዮጵያውያን እኮ ጣራ ላይ የተሰቀለ ሮቶ እኮ ንጹህ የቧንቧ ውሃ ሄዶ ኬሚካልን ቢደረግበት ምንም፣ ይሄ በእርግጥ አዎ ኬሚካል ይኖራል፣ ኬሚካሎች እና ኬሚካልን ቢደረግበት እዩት እንግዲህ ምን ያህል ቆሻሻ እንደሆነ እውነት እኔ እንጃ። እኔ በጣም ነው والله العظيم እኔ ውስጡ እንደዚህ ተጠግቼ ውስጡ ሳየው ምንም ንጹህ አይደለም ምንም። እና ቤተሰቦቼ በጣም ቆሻሻ ነው እንደምታዩት ማለት ነው። እያፈሰ እየረጨ ነው ወደዛና በጣም ነው። መጀመሪያ ውሃ ስለደፋበት ነው። በቱቦ ውሃ ረጨው መጀመሪያ ልክ እንደከፈተው እያየሁት ነበረ እና በመስታወት በውስጥ በኩል ሆኜ እያየሁት ነበረ። ውሃ የረጨው ውሃ እያችሁት ኳተረ ዳርዳሩን በሮቶ ዳርዳር እንዳለ ተቀመጠ። ቆሻሻ ቆሻሻ አይደለም እንግዲህ ታውቁታላችሁ። ወላሂ በባለፈው ዝናብ የሽንት ቤት ትቦ ሳይቀር ነው እንዳለ የተጥለቀለቀው ሰፈሩ ማለት ነው። መቼም የደረሰበት ያውቃል። እኔ ስላየሁት ነው። እዚህ የእኛ ቤት ሽንት ቤቶቹ ሳይቀሩ ነው፣ ምድር ቤት ፎቁ ነው እንጂ ጤነኛ ማለት ነው። እና በጣም ብር የተጥለቀለቀው በጣም ያ ሁሉ ቆሻሻ ነው እንግዲህ እዚህ ላይ የነበረው በውሃ ረጨ። በቃ አሁን እንግዲህ ውሃ ሞላ ጨረስኩኝ አለ። አሁን አንኳኩቶ ጠራኝ ማለት ነው። ጨርሰናል ብሎ ከድኖታል ማለት ነው። እንግዲህ እንደምታዩት ነው ሮቶ ምን እንደሚመስል ራሱ ውስጡ ማለት ነው ምን እንደሚመስል አይታችሁ እንደሆነ ኢቢኤስ ላይ አዲስ አበባ እየዞሩ ሮቶዎችን እያጠቡነ እንትና አይታችሁታል መቼም ያስፋውም ልጅ የኢቢኤስ ሰራተኞች እየዞሩ የአዲስ አበባን ሮቶ የሚያሳጥበውን ያጥባሉ ማለት ነው።
እነሱ የሌሎችን የአጣቢዎችን ቦታ ተክተው ለህዝብ ለማሳየት ያህል ነው እነሱ ስራ የሚሰሩበት እና ምን ያህል እንዴት እንደሚታጠብ። ይሄ ደግሞ ውሃውን ረጭና እንዴ እዛ እኮ እንዴት እንደሚያጥቡ እኮ አይታችሁት እንደሆነ ማለት ነው። በጣም አሪፍ ነው አስተጣጠባቸው የኛ ሀገር ሮቶ። በዛ ላይ እንደዚህ ቆሻሻ ተቀባይ አይደለም፣ ምድር ውስጥ አይደለም የተቀበረው፣ ከላይ ነው የኛ የሚቀመጠው ማለት ነው። ወይ ከላይ ነው የሚቀመጠው ወይ ደግሞ እንደዚህ ውጭ ላይ ነው የሚቀመጠው ወይ ጣራ ላይ ነው የሚሰቀለው። የኛ እንዲህ ቆሻሻ ሁሉ እንዳለ የመጣውን ቆሻሻ የሚቀበል አይደለም። እና በጣም ያሳዝናል እውነት። እኔ ደነገጥኩኝ። ጠየቅኩት እኮ፣ እኛም እቃ የምናጣጥብበት ምናምን ውሃ ይሄ ነው ወይ አልኩት። ምክንያቱም እኛ እቃ የምናጥብበት ምግብ እንሰራበታለን፣ ሻይ እንጠጣበታለን ኢጃዛ ቤት ውስጥ። ምክንያቱም አንችልም፣ ገዝተን አንችልም። ወላሂ ይህን የሚያዩ ኢትዮጵያውያን አገር ቤት ያሉት በተረዱልን እንዴት እንደምንኖር ስራ ፈተን ስንቀመጥ የምንጠጣው ውሃ እንኳን የምናጣበት ጊዜ አለ። ከእንደዚህ አይነት ውሃ ነው እንግዲህ የሚጠጣው ማለት ነው። በእርግጥ ተጣርቶ ሊመጣ ይችላል። ምክንያቱም አለ ማጣሪያ፣ በጎን በኩል ደግሞ አለ ሌሊቱን ሙሉ የሚጮህ ማሽን አለ ከጭንቅላቴ ላይ። ኩሽናም ውሃ ከከፈትን በጣም ነው የሚጮኸው። ሻወርም ሲወስዱ በጣም ነው የሚጮኸው ማሽኑ እና የሚያጣራው ይሁን ውሃውን ከሮቶ ወደ ሌላ ቦታ የሚያስተላልፍ ይሁን አላቅም። እዩት እንግዲህ የሚረጨውን ቆሻሻ ማለት ነው። በቱቦ የረጩት በእነሱ ቤት እኮ አጠቡ፣ በቱቦ ረጩትና ያ እንግዲህ ሽንት ቤት ኳትሮበት ምናምን የነበረ ሁሉ አስባችሁታል። በቱቦ ረጨው እያየሁት ማለት ነው። ኳተረ ውሃ ዳርዳሩ በቱቦ የረጨው እንግዲህ ግማሹ ውስጥ ገብቷል። አላሁ አለም እንደው አላህ ይጠብቀን። እውነት እኔማ የኢማራት ውሃ ነው እንደ የኩላሊት በሽተኛ ያደረገኝ። ታዲያ ሰዎች ውሃው አፈራማ ነው እንላለን፣ ከቆሻሻ ሳይመጣም ብላችሁ ነው። ይሄ አፈር አለመኖሩ ምን እርግጠኛ ነን? እና ኢጃዛ ቤት ላይ ሁላችንም ለሻይ ለምግብ የምንጠቀምበት ነው፣ የታወቀ ነው። በተለይ ኢትዮጵያውያን ማለት ነው። በተለይ እኛ ምክንያቱም ገዝተን አንችለውም። ይሄ የታወቀ ነው ማለት ነው። እና እህቶቼ እሱ ራሱ ምንድን ነው ያለኝ ስጠይቀው በፊት ከጎረቤት ስበን ስለነበረ ከ20 ደቂቃ በኋላ direct መጠቀም ትችያለሽ አለ። አሁን ግን ተቋርጧል። ምክንያቱም ላይ እያጸዳው እያለ ውሃ ተቋረጠብኝ ስለዘጋው ማለት ነው። አሁን ከጎረቤት ሳይሆን የምንስበው ከ20 ደቂቃ በኋላ ቀጥታ ከዚህ መጠቀም ትችያለሽ ብሎ ነው ያለኝ ማለት ነው። ምንድን ነው ይሄ እቃ ማጣጠቢያ ነው ወይ ምናምን ብዬ ጠይቄው ማለት ነው። እና የሁሉም አይታችሁ እንደሆነ የሁሉም የምልበት ምክንያት ምንድን ነው? እስኪ የትኛው ቤት ላይ ነው ሮቶ የተሰቀለው አይታችኋል? እኔ በየፎቁ በየትላልቅ building ኦች ላይ ቆማችሁ ቁልቁል ስታዩ ከረጅም building ያነሱ ቤቶች ላይ የማየው የሚከየፍ የኤሌክትሪክ ማሽኖች የ AC ማሽኖች ናቸው የተገጠሙት። በ parking ም ጎን ይሁን በምንም በምንም ጣራቸው ላይ ያለው የሮቶ የውሃ ማስቀመጫ ወይም የውሃ ማጠራቀሚያ ሮቶ ሳይሆን ያለው እንዳለ የኤሌክትሪክ የ AC የአየር ማስተላለፊያ የአየር የማቀዝቀዣ ማስተላለፊያ ማሽኖች እነዛ AC ዎችን እንትን የሚሉት እነሱ ናቸው የተገጠሙት ማለት ነው እንጂ ሮቶ እኔ አንድ ቀን አይቼ አላውቅም። አንድ ቀን በእርግጥ ሊኖር ይችላል ያላየሁት፣ ግን እስኪ እንደው ኢማራት ላይ ሮቶ ጣራ ላይ ይሰቀላል የሚል ካለ comment ላይ ይጻፍልኝ እና ይሄ ነው ሮታቸው እንደምታዩት ማለት ነው። ይህን ይመስላል ሮታቸው። ግን በጣም ነው በጣም በጣም ነው ወላሂ የሚዘገንነው። አስባችሁታል? ዝናብን ባይዘንብ ያው እኮ ነው ቆሻሻ ቆሻሻ ነው። እኔ አሁን ቆሻሻ ነው የምልባችሁ ምክንያት ምንድን ነው? የባለፈው ዝናብ በጣም በጣም ያጥለቀለቀው በጣም እዚህ ነው የማይባል ሽታ ነበረ። ከሳምንት ከ2 ሳምንት ድረስ ማለት ነው። ከሳምንት እስከ 2 ሳምንት ድረስ በጣም ሽታ ነበረው ወላሂ ቤተሰቦቼ። ምክንያቱም ሽንት ቤት ሳይቀር የከረመው ቆሻሻው ምኑ ነው የገነፈለው ጠቅላላ ወደ ውጭ ወጣው። በተለይ የኛ ሰፈር ማለት ነው። ስላ ያለሁበትንና ያየሁትን ነው። ከወገቤ በታች በውሃ ተሰምጠን ነው እኛ ከቦታ ቦታ ሸሽተን ሳምንት ሙሉ የቆየ ነው ማለት ነው። ተመልሰን መጉደሉንም ስናይ ደግሞ እንደዚሁ ከወገባችን በታች በውሃ ተሰምጠን ነው እንደዛ ስናይ የነበረው ማለት ነው። እና አውቀዋለሁ ቆሻሻውን በጣም ነው የሚዘገንነው። አሁን ያ ቆሻሻ ሞልቶበት የነበረው ውሃ ነው እንግዲህ ክዳኑን ከፍተው ወደ ውስጥ ገብቶ ይዩት ዳርዳሩ ምን እንደሚመስል። ያ ውሃ ነው ዳርዳሩ ተጠራቅሞ አሁን በሱ ቤት በቱቦ ረጨ፣ በቃ አጸዳ ማለት ነው። እንደምታዩት በቱቦ የረጨው ቆሻሻ ዳርዳር ተቀምጦ ነበር። በቀዳዳ እንትን ነገር ጀሪካን ነገር ይቺ የተቀደደች ትንሿ በእሷ ጠልቆ ደፋ ወደዛ። ይሄ እንግዲህ አጸዳ ማለት ነው። ጨርሰዋል። አሁን ይሄ ዳርዳሩ የጸዳ ነው በእነሱ ቤት ማለት ነው። እና ብቻ እንደው አላህ ይሁነን እውነት ለድሃ ለእኛ ለስደተኞቹ አላህ ይሁነን። በጣም ነው የሚዘገንነው።
በዚህ አይነት ማለት ነው በሽተኛ ነው የምንሆነው። እውነት ገዝተን እንጠቀም የምግብ መግዣን ብንል አንችለውም። በእርግጥ የሆነ ከተሳሰብን ከተዛዘንን የማይቻል ነገር የለም። ደግሞ የሁላችንም ባህሪ ስለሚለያይ ደግሞ ለምግብ መስሪያ ከዚህ ነው እንጂ የምንሰራው የምንለው ነገር ስላለ አይቻልም። ለምግብ መስሪያ፣ ለሻይ ማፍያ እሺ ውሃ ገዝተን ልክ እንደ ሌሎቹ እንደ ማወጠኖች ወይም እንደ ሌላ ሀገር ዜጎች ቤት ንብረት አፍርተው እንደሚኖሩት እኛ በቤት ሰራተኝነት እያገለገልን እሽግ ውሃ ገዝተን ለሻይና ለምግብ ማዘጋጃነት ማዋል በጣም ከባድ ነው የሚሆንብን። ምክንያቱም ስራ ፈተን ስንቀመጥ እኛ የ3 ብር ቂጣ የሚጠርብን ጊዜ አለ። ያንን የምናውቀው ስደት ላይ ያለንን የማይዋሽ ሀቅ ነው። ይሄ ምድር ላይ ያለ ሀቅ ነው እና አላህ ከመጥፎ ነገር ሁሉ ይጠብቀን። ወላሂ በጣም ነው የሚያሳዝነው። ይሄንን ሁሉ ግን ኢትዮጵያውያን ኢትዮጵያ ውስጥ ያሉ ቤተሰቦቻችን ብዙዎቹ አይረዱም። ውጭ ሲባል በቃ ቆዳችን ሲነጣ ሰውነታችን ሲወፍር የተመቸን ተቀምጠን ብር የሚዘንብልን ነው የሚመስላቸውና አላህ ይጠብቀን። እውነት አላህ ይጠብቀን። ወላሂ አላህ በሰላም በጤና ለሀገራችን አላህ ያብቃን። እና ውሃው ይሄን ይመስላል። እንደው በተለይ በተለይ የምትጠጡ አንዳንድ ቦታ ላይ ልትኖሩ ትችላላችሁ። አትጠጡ ወላሂ ተበድራችሁም ቢሆን ለመጠጥ እንኳ እሽግ ውሃ ግዙ እንጂ የፈለገ ቢቸግራችሁ እንደው እንዳትጠጡ። ይሄን ውሃ ይሄን ይመስላል። ይሄንን ቪዲዮ የምንታይ ሁሉ ይሄ ውሃ እንግዲህ እዩት ምን እንደሚመስል ይሄ እዩት፣ ውስጡ እዩት፣ ውስጡም በጣም ነው የሚያሳዝነው ወላሂ። እና ሰውየው ስጠይቀው ምን እንዳለኝ ራሱ እስኪ ስሙት ማለት ነው። ቀጣይ ላይ ስሙት እስኪ ምን እንደሚል። ይታያችኋል። ወላሂ ያስፈራራል፣ ያስፈራራል። እናንተ እዩት። ውሃ ነው መሰል እንትን ነው መሰለኝ ከዚህ ነው መሰለኝ እናንተ ለማጣጠቢያ ምናምን ውስጥ ተቀብሮ ታንከር ማለት ነው። መሬት ውስጥ የተቀበረ ታንከር ይገርማል። እዩት። ኧረ ስልኬ እንዳይገባብኝ ሲያስፈራራ። እየሞሉ ነው መሰለኝ። ከጎረቤት ነበረ የሚቀዳው። እየተሞላ ይሆን እየመጠጡ አይገባኝም እንዴት እንደሆነ። ይታያችሁ እንደሆነ ከግማሽ በላይ ነው።
Yeah, madam.
This one for washing. See?
Yeah, washing.
You put water?
After put to Sabaka water. Now it's same bypass connection. Okay. There bypass there is closing here. Sabaka or DP is information, your information to connection direct. Okay. Better now you continue use this one.
No, no have water inside.
Now no have water because I need remove the connect.
Yes. Okay.
Okay. After 20 minutes it's coming.
Okay.
हाँ, आराम से साइड से पानी पानी उठा दो। इस साइड का पानी उठा दो। कचरा नहीं उठा, खाली पानी उठा, दूर में फेंक दो, उधर फेंक दो।